ቢላል እባላለሁ።
የት ነው ያደግከው?
ሱዳን።
ወላሂ በል።
ወላሂ።
ስንት ዓመት እዛ ኖር?
እዛ ነው የተወለድኩት።
በስንት ጊዜ ነው አሁን ከመጣ?
እዚህ በ4 ዓመቴ ነው የመጣሁት።
ትልቅ ሰው ነህ አለ አሁን።
ትልቅ አንድ አላህ ነው እንጂ የሰው ትልቅ የለም።
እ?
አይዋ።
ሱዳን የት አካባቢ ነበር?
ደቡብ።
ደቡብ ሱዳን።
አይዋ።
ከጥቁሮቹ ጋር። አባትህስ?
አባቴ እዛ ነው።
እ?
እዛ ነው።
ሱዳናዊ ነው?
አይዋ።
ሱዳኔ።
አይ።
እናትህስ?
ሱዳናዊ።
ድምፅህ እኮ
እዚህ አክስቴ ነች ሀበሻዊ።
እ? እ?
አክስቴ ነች ሀበሻዊ።
አንተስ?
እኔ ሱዳናዊ።
እና ሱዳን ከሆንክ እዚህ ምን ታደርጋለህ?
እዚህ ማረገው የቲሞቹን ለመንከባከብ።
የቲሞቹን ምን ማለት ነው?
የቲሙን كهاتين في الجنة።
ማለት?
ረሱላችን እሳቸው ናቸው የዘገቡት።
ሰለላሁ ዐለይሂ ወሰለም የዘገቡት።
የቲሙን የተንከባከበ ጎረቤቴ ናት
አሉ። አንተ አሁን ቁርአን ቀርታ
እንዲና እንዲህ።
ቀርታል እንዴ ቁርአን?
አይዋ።
ወላሂ ስንት ጁዝ?
አክትም ያለው።
እ?
አክትም።
ስንት ያክትማል?
ድምፅህን ከፍ አድርገህ።
ሁለቴ።
እየተቆጣኝ ነው።
እንደዚህ ስትል አይ ሶስቱ ወደ አንተ ነው የሚጠቁሙ።
እ?
አይዋ።
አይደለም እሱ።
አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ መግቢያዬ ላይ ያያችሁት አንድ ሱዳናዊ ብሏል። እንግዲህ በአሁኑ ወቅት ላይ እንግዲህ ሱዳንና ኢትዮጵያ በጣም ጸብ ውስጥ ናቸው ያሉት ማለት ነው። ያው እንግዲህ አፈንግጣለች። ብታፈነግጥም እንግዲህ በእሷ ነው እንጂ የሚጎልባት በእኛ የሚጎልብን ነገር የለም። ነገር ግን ያን ላወራ ሳይሆን የመጣሁትኝ አንድ ወንድማችን እንግዲህ እናቱም አባቱም ሱዳን ነው። እዚህ አክስቴ ናት ሀበሻዊ ብሎ እንግዲህ መግቢያው ላይ በደንብ ሰምታችሁታል። ሀበሻ አማርኛ በደንብ አቀላጥ ማውራት ይችላል ማለት ነው። ነገር ግን ከዚህ ልጅ እየተገነዘብኩት ነገር በጣም ገራሚና በጣም አስደናቂ ነገር ነው። እኛ የማናስበውን እንግዲህ ከሱ በላይ በስጋም በሰውነትም ትልልቅ የተባሉ ሰዎች የተባልን ሰዎች የማናስበውን እንግዲህ ይሄ ልጅ የሆነ ነገር ሲናገር እናቴን አስታወሰኝ። እውነት ለመናገር ቪዲዮውን ሰምቼ በሰማሁበት ጊዜ በጣም አልቅሼ ያው ወጥቶልኝ ነው ወደ ቪዲዮ የመጣሁትኝ ማለት ነው። ምክንያቱም እዚህ ላይ እንዳያችሁት ያው ሲጠይቁት እነሱ እንደ ቀልድ ነው የሚጠይቁት interview የሚያደርጉት ሰዎች። ነገር ግን እሱ በጣም ቁም ነገር እና ተኮሳትሮ ኮስተር ብሎ ቁም ነገር ነው ወሬ እያወራ ያለው። እና ያን ምን ያህላችን ሰዎች ነን ትኩረት ሰጥተን ልናዳምጠው የሚገባው? እና በጣም በሚገርም ሁኔታ እዚህ የመጣሁትኝ የቲሞችን ለመርዳት ነው አለ። በጣም ብዙ ነገር በጣም ገርሞኛል። እና ስለ ነቢያችን ሰለላሁ ዐለይሂ ወሰለምም ሀዲሶችን አውርቷል። ተምረሃል ወይ፣ ቁርአን ቀርተሃል ወይ ሁሉ ሲጠይቁት መልሷል። ይሄ አይደለም ለኔ የገረመኝ። ለኔ የገረመኝ ምንድን ነው ብትሉ እንግዲህ ቪዲዮን እከትላችኋለሁ፣ ታዩታላችሁ። በጣም በሚገርም ሁኔታ አንድ ሰው ሻይና ዳቦ ይገዛለታል ለዚህ ልጅ ማለት ነው። እና እንዴ እሱ እኮ ሻይና ዳቦ ነው የሚገዛልህ፣ እኔ ከሱ የበለጠ ላደርግልህ እችላለሁ ሲል እሱ በጣም እንደ ትልቁ ውለታ አድርጎት ነው ሲቆጥረው የነበረው። ውለታዬ ባለ ውለታዬ ነው። ስንቶቻችን ነን ግን እንዲህ የምናስበው? ስንቶቻችን ነው? እስቲ ራሳችንን እንፈትሽ። እውነት ይሄ በዚህ ቪዲዮ ራሴን እንድፈትሽ አድርጎኛል። ስንቶቻችን ነን ስንቸገር የሆነ ነገር አድርገውልን ልክ በምንጣላበት ሰዓት ያንን እንዲደምስሰን ያንን ሰው ድምጥማጡን የምናጠፋው? እስቲ ራሳችንን እንፈትሽ። ወላሂ ይሄንን ቪዲዮ ሳየው በጣም የሆነ በቃ አላቅም ኢትዮጵያውያን የሚገልጽ ንግግር ነው እየተናገረው። እና ሻይና ዳቦ መብላቴ አይደለም ለእኔ ትልቅ በረካ ነው። አላህ በቃ ከአንድ ዳቦና ከአንድ ብርጭቆ ሻይ አትብለቡ ብሏል ያለው። ምክንያቱም እኛ እንደጋግማለን ቤት ውስጥ ማለት ነው። ሻይ እስከ አራት አምስት የሻይ ብርጭቆ ልንጠጣ እንችላለን። ግን እውነቱን ነው። እዛ ጋ እኮ አንድ የማያገኝ ሰው አለ።
ዳቦ እዚህ ጋር በግፍ ነው አንዴ እንዲህ ቁርስ ሲቀርብ እንዴት ነው አንዴ በትሪ ነው አይደለ? ዳቦ ተገልብጦ የሚመጣ የፈለገ ሰው ብድግ አድርጎ ይበላል ማለት ነው። ይህን ያህል ነው በቃ ማለት ትልቅ ትምህርት ነው የሰጠን፣ ትልቅ ተጽዕኖ ነው ያደረግን። በቃ ማለት ለሰው ማድረግ እንኳን ባንችል ለሰው መልካም እናስብ፣ ለሰው መጥፎ ነገር አለማሰብ፣ በቃ ሰውን ክፋት ውስጥ አለ ጭንቅላታችን ስር አለመክተት። ሌላውና ትልቁ ነገር ደግሞ የገረመኝ ስጋ ልግዛልክ ሲለው እናቴ ሳትበላ አለ፣ እኔ ስጋ አልበላም። የታመመ ሰው እቤት ውስጥ አለ። ወላሂ እኔ እንጃ በህይወቴ እንደዚህ ጭንቅላቴን የሚነካ ንግግር ሰምቼ አላቅም። ይሄ ልጅ እንደው ከቻላችሁ አድራሻውን በአላህ በአላህ አድራሻውን ላኩልኝ እስቲ። እናንተ ደግሞ ስሙት እስቲ ሙሉ ቪዲዮን ስሙት።
የአደም ልጅ ሁሉ ወንድማማች።
እናንተ ብስኩትና ሻይ ነው የሚጋብዝህ።
ማ እሱ እንደውም አላህ ይስጡ፣ ሀያቱን አላህ ያቆየው።
ማለት
ምንጋር ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ አድርጎ አምጣ በል። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ለምን?
እቤት የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ፣ እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ።
ቢስሚላ ካላልክ ነው በረካ የሚነሳ።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋትን ነቢ ቀን ነው ብሏል ሰይዳችን ረሱል
ሰለላሁ ዐለይሂ ወሰለም።
እና ዳቦ ሻይም ሆነ በቂ ነው። ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁት?
ዘር አልመረጥም።
ሃይማኖትም አልመረጥክም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት ጥንብ ነው። ዘር ጥንብ ነች። ረሱል ሰለላሁ ዐለይሂ ወሰለም ሙስሊምም ክርስቲያንም አንድ ነው
ሰለላሁ ዐለይሂ ብለዋል እንዴ?
አይዋ።
ግን ይሄ እኔ ደስ አልወደውም። ይሄ ልጅ በቃ።
ባትወደውም እኔ እወደዋለሁ።
ለምን ነው የምትወደው አንተ?
እኔ የምወደው መልካም ሰው ነው።
ኧረ አንተ አታውቀውም።
ባታውቀው አንተ አንድ እሱ ክፉ ቢሰራብህ አንተ ደግሞ ለእሱ ደግ መስራት አለብህ።
ለዚህ እኔ አልሰራም። እንዲህ አይነት ሰው ነው።
በቃ خلاص أنا مدرسة هيا اسكت.
እኔ አይመቸኝም።
اسكت، ما في مشكلة.
ايش تتكلم عربي انت؟
يلا يلا اسكت.
انت تتكلم عربي؟
أنا مدرسة، أنا مدرسة، أيوه.
كيف انت؟
روح روح.
طيب تتكلم عربي صح ولا لا؟
اسكت. ما في مشكلة، روح.
تتكلم عربي؟
يلا أنا مدرسة.
كلمني.
أنا مدرسة.
لا تكلمني.
خلاص مع السلامة.
السلام عليكم.
وعليكم السلام.
ኧረ ወይ።
ገርም ሰራውላ።
በጣም።
እንግዲህ እንደሰማችሁት ነው፣ አይታችሁታል፣ ሰምታችሁታል። እና አላህ እንደዚህ አይነት ልብ ለሁላችንም ይስጠን ነው ምለው። ምክንያቱም ዘረኝነትን ተጸይፎ ዘረኝነት ጥንብ ነው ብቻ ይሄ ነው ብዬ ባልልም እንግዲህ ሙሉን ሰምታችሁታል ነው የምለው። አላህ ለሁላችንም እንግዲህ ንጹህ ልብና ንጹህ ጭንቅላት አስተሳሰብ ለሰው መልካም የሚያስብ ልብ ይስጠን እያልኩ እንግዲህ የዛሬ ቪዲዮዬን በዚህ አበቃለሁኝ። በሌላ አዲስ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙ።